የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ። ሳቤላ።
ሎርድ ማውንትስቨርን ሳቤላን በሰራችው ስህተት ወቀሳት። ሚስተር ካርላይል ምን ያህል ለእሷ ታማኝ እንደነበረና በእሷ ላይ የነበረው እምነትም ሙሉ እንደነበር ገልጾላታል። ለመኮብለሏ ምክንያት ያለችውንም ተራ ሰበብ እንደሆነ ተናግሯል። ሚስተር ካርላይል ስለ ጉዳቱ ካሳ የተሰጠውን ገንዘብ ለአንድ ሆስፒታል መስጠቱን ስትሰማ ሳቤላ ጸጸቱ ልቧን ሰብሯታል። ኦርሎ ገንዘብ ሰጥቷት በቀጣይም በሚያስፈልጋት ሁሉ እንደሚያግዛት ገልጾ ሄደ። በሌላ በኩል ባርባራ ሄር ከአባቷ ጋር ጠብ ውስጥ ገብታለች። ለጋብቻ የሚጠይቋትን ለምን እንደምትመልስ በካርላይል ፊት እየጠየቃት ነው። ሳቤላ ክፍል 33 ትረካ አሁን ይቀርባል።
ባርባራ ተመልሳ ተቀመጠች። ሚስተር ካርላይል ምን እንዳገኛት ለማወቅ እንደፈለገ ተቀመጠ።
በእኛ ላይ የወረደውን አስደንጋጭ መከራ፣ አሳፋሪ ውርደት አንተ ታውቃለህ ሚስተር ካርላይል። ሕዝቡ ደግሞ ስለዚህ ጉዳይ የሚያወራው ቢያጣ ወደ ባርባራ ዞረና አንድም ባልሁም ብሎ የሚጠይቃት ያጣቸው ወንድሟ የፈጠረው ሀፍረትና ውርደት በእሷ ስላንጸባረቀ ነው እያለ ማውራት ጀመረልህ። ይህን እየሰማች ይህን መጥፎ ስም ይዛ ለአሉባልተኞች ወሬ ተመቻችታ ተቀመጠች። የቤተ ክርስቲያን ተላላኪም ቢሆን ማግባት አለባት በሚባልበት ጊዜ እንዴት እንዴት ያሉ ደህና ደህና ሰዎች ሲቀርቡ አሻፈረኝ እያለች መለሰቻቸው። አሁን ዛሬም ከሻለቃ ቶርን የቀረበላትን ጥያቄ እናት አባቴ ያውቃሉ ማለት ሲገባት እኛን ሳታማክር በስልጣኗ እምቢ ብላ መለሰችው። አሁን እስቲ ምን ይባላል? አንተስ ምን ትላለህ?
ምናልባት የቤት እመቤትነት ለባርባራ ደስ የማይላት ይሆናል አለ ሚስተር ካርላይል እንደ መሳቅ ብሎ።
እሷ መጀመሪያ ምን ደስ የሚላት አለና ነገሯ ሁሉ እኮ የተገላቢጦሽ ነው። ኧረ የሆነስ ሆነና
አለ ጀስቲስ ሄር አንድ ሐሳብ በአእምሮ ብልጭ ስላለበት ይዞት የነበረውን ጭቅጭቅ ተወት በማድረግ።
ትናንትና ባክሴድ ሆኜ ስምህን ከጋብቻ ጋር ሲያገናኙት ሰማሁ
አለው።
ወደ ሰርጀን ዶቢድ የምትመላለሰው ለልጃቸው ሚስ ዶቢድን ስትል ነው ይላሉ።
ባክሴድ በዚህ ሲስቅ አምሽቷላ። በእርግጥ ግን ሚስ ዶቢድ ስለምታገባ የውል ሰነድ እያረቀኩ ነው።
የለም የለም፣ እሷንስ ሰመርሴት እንደምታገባ ሁሉም አውቆታል። ሌላኛይቱን ነው እንጂ ሎዊዛን ነው የምልህ። መቼም ቆንጆ ልጅ ናት ካርላይል።
በጣም አለና ሚስተር ካርላይል ዝም አለ። ጀስቲስ ሄር ከቤት መቀመጥ ሰልቸት ስላለው ምናልባት ከሚስተር ካርላይልም ምንም ነገር ማወጣጣት ባለመቻሉ ጭምር ይሆናል ከተቀመጠበት ተነስቶ ሰው ሰራሽ ጸጉሩን በመስተዋት እያየ አስተካክሎ ሁልጊዜ ወደሚያመሽበት ወደ ባክሴድ አመራ። ባርባራ አቆልቁላ ትመለከተው ስለነበር ልክ ከአጥሩ ሲደርስ ከአንድ ሰው ጋር ተገናኝቶ ሲነጋገር አየችው። ማን መሆኑ ለመለየት ስትቸገር ከቆየች በኋላ ሰዎቹ ቆመው ሲያወጉ አቋቋማቸውን ለወጡ። ልክ በዚህ ጊዜ በወንድሟ ዋና ምስክርነት ሆኖ ቀርቦ የነበረው ሎክስሌ የተባለው ሰው መሆኑን አወቀችው።
አባባ ምን ሆነ?
አለች ባርባራ።
ሎክስሌ የሚያስቆጣ ነገር ነግሮታል። በጣም ተበሳጭቶ እጆቹን እያወናጨፈ ወደ ቤት ተመለሰ። ማማ።
ገባና መዝጊያውን ዘግቶ ከክፍሉ መሃል ቆሞ አንድ ጊዜ ወደ ባርባራ፣ አንድ ጊዜ ወደ ሚሲስ ሄር እያለዋወጠ ይመለከት ጀመር።
እንዴት ያለ ወሬ ነው በዚህ አካባቢ በሹክሹክታ የሚነፍሰው?
ሚሲስ ሄር መናገር አልቻለችም። ባርባራም ቀደም ሲል ሲጨቃጨቅበት የነበረውን ጉዳይ የሚያነሳባት መስሏት አደፈጠች። በዚህ ጊዜ ምን ወሬ አለ ካርላይል።
የጉልበት ሰራተኛ መስሎ ኋላ ሊሰቀል ወደሚመጣበት ወደዚህ ቦታ ዘልቆ ነበር አሏ።
ሚሲስ ሄር ፊቷ ባንዴ ደም መሰለ። ሚስተር ካርላይል እንደዚያ ሆና ባንዴ መለዋወጧን ባሏ እንዳያይ ብሎ ተነሳና ከፊቷ ቆመ። ባርባራ እጆቿን አቆላልፋ ወደ መስኮቱ ዞረች።
ስለማን ነው የሚናገሩት?
አለ ሚስተር ካርላይል። ስለማን እንደተናገረ በደንብ ቢገባውም ለሚሲስ ሄር ሲል ለማዘናጋት በመፈለግ
ስለዚያ ከውካዋ ዲቃላ ነው እንጂ ስለማን እናገራለሁ?
ሪቻርድ
አለች ሚሲስ ሄር ባሏን።
እባክህን ራራለት፣ ልጃችን እኮ ነው።
አይደለም፣ እሱ የሄር ልጅ አይደለም። እሱ የጭካኔ፣ የፍርሃት፣ የመዓት፣ የክፋት እውነተኛ ልጅ ነው። ወደ ኢስትሊን ብቅ ለማለት ከደፈረ የኢንግላንድ ፖሊሶች የትም አድነው እንዲያመጡት በየቦታው አሰማራቸዋለሁ። እኔ በእውነቱ ሎክስሌይ አሁን ሲነግረኝ ውሸት ነው ብዬ ልመታው ነበረ። እዚያ አካባቢ ስለ መምጣቱ የምታውቂው አለ?
አላት ሚስቱን። ሚሲስ ሄር የጥያቄ ዱብዳ ሲወርድባት ተጨንቃ ሳለ ሚስተር ካርላይል ወደ እሱ ተጠጋና
ምን ነው ጌታዬ፣ ሚስስ ሄርን እኮ አስደነገጧቸው። መጀመሪያ ነገሩ ሲነሳ እንኳን ያን ያህል ፊታቸው እንደተለዋወጠና በሽታቸው ሊቀሰቀስባቸው እንደጀመረ አይመለከቱ? እስቲ ለመጠየቅ ይፈቀደልኝና ሎክስሌይ ምን ብሎ ነው የነገሩት?
ይኸውልህ፣ እኔ ስወጣ እሱ ሲያልፍ ተገናኘንና ኧረ እንኳንም አገኘው ብሎ ጀመረ። ሪቻርድ በዚህ አካባቢ ታይቷል እየተባለ ይወራል። ይህ ጉዳይ ደህና የተረሳውን እንደገና የፖሊስ ክትትል የሚቀሰቅስ ስለሆነ እኔ እርሶም ብሆን ነገሩ ጭራሽ የማይወሳበትን መንገድ እፈልግ ነበር አይለኝም መሰለ። እኔ ደግሞ የመንደሩን ተራ ሐሜት እንደገና እሱ በመድገሙ አናደደኝና እዛው ላጋጨው ካሰብኩ በኋላ መልሼ ትቼ የሰማውን እንዲያብራራልኝ ጠየቅኩት። ሰውየው የዛሬ ዓመት አካባቢ የጉልበት ሠራተኛ መስሎ ዘልቆ ነበር ይላሉ። እውነት አድርጎት ከሆነ አብዷል ማለት ነው።
በእርግጥ እብደቱ ነው። ነገር ግን እንዲህ ያለውን ነገር አያደርገው። ድፍን ዌስትሊን የፈለገውን ቢያወራ አይቀበሉትም። እኔም ብሆን አልቀበለውም። ምስኪኑ ሪቻርድ ደግሞ የትም ይሁን የት
እኔ ፊት ስታዝንለት ለመስማት አልፈልግም። ምስኪን ሪቻርድ፣ ሌባው ሪቻርድ በለው።
ብቻ በአሜሪካ ጫካ ይግባ ወይም ካሊፎርኒያ ወርቅ ቁፋሮ ይጀምር ወይም ኢንግላንድ ውስጥ አገር ለአገር ይንከራተት፣ ከተሰወረበት ቦታ ወጥቶ ዌስትሊን ይረግጣል ተብሎ አይታሰብም። እኔስ እርሶም ብሆን ሎክስሌይን በንግግሩ እስቅበት ነበረ።
ታዲያ ዌስትሊን ለምን እንደዚህ ያለው ውሸት ይፈጥራል?
ይህ አስቸጋሪ ነው። ዌስትሊን ደግሞ ይህን ገንዘብ ቢከፈለው እንኳን ለምን እንደዚህ ብሎ እንደሚያወራ ሊነግሩ አይችልም። ነገር ግን መሰረት የሌለው ወሬ ነው። ካዩት ለምን ያምናውን ያወራሉ? አምና ያዩትን ለምን እስከ ዛሬ አልተናገሩም? ለምን ዛሬ ወይንም ትናንትና አየነው አይሉም? እኔ ብሆን እንደዚህ ያለው ወሬ ብሰማ ከቁም ነገር አልቆጥረውም። ንቄው ዝም እላለሁ።
ሚስተር ጀስቲስ ሄር እንኳን ንቆ ዝም ከማለት ይልቅ ሰምቶ መደንፋት ነበር የሚቀናው። ነገር ግን ሚስተር ካርላይልን በጣም ያከብረው ስለነበር በእሱ አባባል መስማማቱን ለመግለጽ አጉረመረመና ወደሚያመሽበት ለመሄድ እንደገና ወጣ።
አርኪባልድ
አለች ሚሲስ ሄር ባሏ ራቅ ብሎ ከሄደ በኋላ።
ዛሬ እዚህ በመገኘትህ ከጉድ አወጣኸኝ። እውነቱን ተናግሬ አርፈው ነበር። ግን ሎክስሊንም ተናገረ
አለች ባርባራ ከቆመችበት መስኮት ፊቷን መልሳ።
ሎክስሌ መቼም የሪቻርድ ጠላት አይደለም። ስለዚህ ሚስተር ሄር የሰሙ እንደሆነ አሉባልታውን የሚያስቆሙት መስሎት በቅንነት ተነሳሱ ይመስለኛል። ወሬውን እኮ እኔም ሰምቼዋለሁ።
እንዴት ሊታወቅ ቻለ?
እኔም ገርሞኛል። ትናንትና ቶም ሄርበርትን አገኘሁትና ሪቻርድ ገበሬ መስሎ ዌስትሊ ላይ ስለመታየቱ መወራቱን ነገረኝ። ስሰማ ሳቅኩ። እሱም ቢሆን ይህን ወሬ ብሎ እንዳያወራ ሊሆን እንደማይችልና እንዲንቀው አደረግኩ። ወሬው እሱ እዚህ በነበረበት ጊዜ ቢሆን ኖሮ ደስ አይልም ነበር። አሁን ግን 2 ዓመት ሊያልፈው ነው። ስለዚህ ምንም የሚያሰጋ ነገር የለም
አለ ካርላይል። ሚሲስ ሄር በረጅሙ ተነፈሰችና ተነስታ ወደ መኝታ ቤቷ ስትሄድ ካርላይልና ባርባራ ቀሩ።
አይ ምነው እውነተኛ ወንጀለኛው ቢገኝ። በዚህ አይነት እማማ ከጥቂት ጊዜ በኋላ ሰው አትሆንም።
ትክክለኛው ሰው ቢገኝ የኔ ምኞት ነበር። ነገር ግን ያለው ተስፋ በጣም የመነመነ ነው
አላት ሚስተር ካርላይል። ባርባራ ተቀምጣ ነገር ታሰላስል ጀመር። ለሚስተር ካርላይል ልትገልጽለት የፈለገችው ነገር አላት። ነገር ግን እንዳትናገር ያገዳት ምክንያት ያላት ትመስላለች። በመጨረሻ ድምጿን ዝቅ አድርጋ ፍርሃት ፍርሃት እያላት ተነፈሰችው።
ያን ጊዜ ሪቻርድ ቶርንን አገኘሁት ሲለን ሰውየው ምን እንደሚመስል የሰጠን ምልክት ትዝ ይልሃል?
አዎ።
ታዲያ በዛ ገለጻ ማንን እንደሚመስል ያሰብከው ነገር የለም?
የእሱ አባባልማ ከቶርን ጋር ይስማማል።
ሪቻርድ ሰውየው ጸጉሩን ወደ ኋላ ሲመልስ ስለሚያደርገው ልዩ እንቅስቃሴ ሁሉ ነግሮን ነበር። ታዲያ ያንን እንቅስቃሴ ከነጭ እጁና ከአልማዙ ቀለበት ጋር አገናዝበህ በሌላ ሰው ላይ ያው
ጸጉሯቸውን ወደ ኋላ የመመለስ ልምድ ያላቸው ብዙ ናቸው። እኔም አንዳንድ ጊዜ አደርጋለሁ። ምን ነው ጠየቅሽኝ? የምትጠረጥሪው ሰው አለ?
አንተ የጠረጠርከው የለህም ወይ?
እኔ የምጠረጥረው የለኝም። ካፒቴን ቶርን እሱ አለመሆኑን ካወቀው ወዲህ ማንንም ጠርጥሬ አላውቅም
አላት። ባርባራ ይህን ስትሰማ አፏን ይዛ ዝም አለች። እሷ ግን የጠረጠረችው ነበራት። አንዳንድ ግልጽ ያልሆኑላት ጥርጣሬዎች በሐሳቧ እየመጡ ራሷንም በጣም ያስገርማታል። ታዲያ ለእሷ የታዩዋት ነገሮች ለሚስተር ካርላይልም በሐሳቡ ሳይመጡበት አይቀሩም የሚል ግምት ነበራት። አሁን ግን ምንም እንዳልመጡለት ተረዳች። ሪቻርድ ሄር ቶርንን አየሁት ብሎ በተናገረ ጊዜ ሌሊቱን በሚስተር ካርላይል ትዳር ላይ አስደንጋጭ አደጋ ደረሰ። ይህ ድንገተኛ ነገር ባርባራ ስለተሰማት ጥርጣሬዋን ከሚስተር ካርላይል ጋር እንድትነጋገርበት ምክንያት ሆኖ አገዳት። ከዚያ ወዲህም አንስታበት አታውቅም። ሪቻርድም ወሬው ጠፋ። የሱ ጉዳይም ቀዘቀዘ።
እኔስ የወንጀለኛው መገኘት ተስፋ እያስቆረጠኝ ሄዷል። አሁን የሪቻርድ ነገር መጨረሻው ምንድን ነው?
ቶርን ተፈላጊው ቶርን ያለመሆኑን ካወቀን ወዲህ እኮ ፍንጩ ጠፋ። ፍለጋችንም ቆመ።
ሪቻርድ የእሱን ቶርን ባያየው ኖሮ እንዳልከው በዚህ ይቆም ነበር።
የሪቻርድ አይምሮ በቶርን ሐሳብና ምስል የተያዘ ስለሆነ ማንም መንገደኛ እሱ መስሎ ሊታየው ይችላል።
ይሄ እንኳን በጭራሽ ሊሆን አይችልም። እኔ ምንም አልጠራጠርም። አንተም ራስህን ያን ጊዜ አምነኸው ነበር።
አዎ፣ ቅን አነጋገሩ አሳመነኝ። በነገሩ ለማሰብ ጊዜ አጣሁ። ከሪቻርድ አገላለጽ ጋር የሚስማማ ሰው ደግሞ ከካፒቴን ቶርን በቀር ዌስት ሊን ውስጥ ማንም አልነበረም። ስለዚህ ጊዜ እስኪገልጠው ድረስ ከመጠበቅ በቀር ሌላ ምንም ማድረግ አንችልም።
ግን መጠበቁ እኮ ያስጨንቃል። መጠበቅ።
ከአባትሽ ጋር የሚያጣላሽ ምንድን ነው? አላት ፈታ ብሎ። ፊቷ ፍም መሰለ። እሷም ፈገግ ብላ አየችውና ዝም አለች።
አባትሽ ያነሱት ሻለቃ ቶርን ያ እኛ የምናውቀው መሰለኝ
ሲላት ራሷን በአዎንታ ነቀነቀች።
እሱ ከሆነ የደስ ደስ ያለው ብዙ ሴቶች ባላቸው ቢሆን የሚኮሩበት ነው።
አሁን ደስ የሚል ሰው ነው
ብላ ንግግር ዘጋች። ካፒቴን ቶርን አንድ ቀን ሄርበርት ቤት እንግድነት በሄደበት ጊዜ ነበር ባርባራን ገና ሲያያት ልቡ የደነገጠላት። ያን ጊዜ ሁኔታዎች ቢመቻቹለት ኖሮ ለጋብቻ ይጠይቃት ነበር። አሁን በቅርቡ ሀብት ከመውረሱም በላይ በሙያውም አንድ ደረጃ ከፍ ብሏል። ስለዚህ እሷንና አባቷን በደብዳቤ ቢጠይቅ ወዲያው አይሆንም አለችው። አባቷ ደግሞ ለጊዜው እሷ እንዳትሰማ ብሎ ደብቆ ይዞት ነበር።
ይህን ስለ ሪቻርድ የሚነፍሰውን ወሬ ለማስቆም የምትችለውን ሁሉ ታደርጋለህ አይደለም?
አታስቢ። የሪቻርድ ስም ዌስትሊን ባይነሳ የተሻለ ነው።
ግን አሁን እንዴት ሊወራ እንደቻለ እየገረመኝ ነው። ከዚያም ሁለቱም ዝም ብለው ከቆዩ በኋላ
ሌላው ወሬስ?
አለችው ወደ ሚስተር ካርላይል ሳታይ።
እውነት ነው?
የምን ሌላ ወሬ?
ሌዊስ ዶቢድን ልታገባ ነው መባሉ።
አይደለም። እኔ ማንንም ለማግባት ሀሳብ የለኝም። እንዳለው ቆያለሁ።
ባርባራ በመገረም ቀና ብላ ተመለከተችው።
ምን ነው ገረመሽ ባርባራ? አየሽ፣ ያቺ ሚስት የነበረችው እኮ በሕይወት አለች።
እና ምን አለበት?
ለጊዜው ዝም ብሎ ቆየና ባርባራ አጠገቡ ቆሞ ቁልቁል ወደ እሷ እያየ ዝቅ ባለ ድምፅ ማንም ሰው ሚስቱን ሰዶ ሌላይቱን ካገባ አመነዘረ አላትና መልስ ለመስጠት ከመቻሏ በፊት ምናልባት የምትሰጠው መልስ ቢኖራት ወይም ከድንጋጤዋ ከመመለሷ በፊት ባርኔጣውን አንስቶ ሄደ። አንድ አፍታ ወደ ሳቤላ እንመለስ። ዓመቱ እየተዋገደ ሲሄድ እሷም እየበረታች እየተሻላት መጣ። የበጋው መገባደጃ ሲቃረብ ግሮኖበልን ለመልቀቅ ተዘጋጀች። መኖሪያዋን የት እንደምታደርግ ወይም ምን እንደምትሰራ ግን አላወቀችም። ከስቃዋ ብርታት፣ ከሐዘኗ ብዛት፣ ከጸጸቷ ጽናት የተነሳ በራሷ ላይ ሊደርስባት ስለሚችል ነገር ማሰቡን ትተዋለች። የመጣው ቢመጣባት ግድ አልነበራትም። እንደ ምኞቷማ እጅግ ከራቀው የዓለም ዳርቻ የሰለጠነ ሰው ያልረገጠው ትንሽ ስፍራ ብታገኝ ትወድ ነበር። ግን እንደዚህ ያለ ቦታ እንዴት ታገኘው? ሱዛን ግሮኖብል ውስጥ ፍቅረኛ በጀችና ከዚያ ለመልቀቅ አልፈለገችም። ስለዚህ ሳቤላ በእሷ ምትክ አንዲት ልጅ እግር ገጠሬ በሞግዚትነት ቀጥራ ልጇን ይዛ የሚስማማትን ፍለጋ ተነሳች። በግድ ከሚያስፈልጓት ነገሮች በቀር የነበራትን ዕቃ በሙሉ እሷ ሌላ ትዕዛዝ እስክትሰጥ ድረስ ከመጋዘን እንዲቀመጥ አስቀድማ ወደ ፓሪስ ልከዋለች። ከግሮኖብል ስትወጣ ቀኑ በጣም ደስ የሚል ነበር። መምሸት ጀምሮ ለዓይን እስኪይዝ ድረስ ሳቤላ አንድ ሁለት ቀን ልታድርበት አስባው ከነበረው ካመር ከተባለው ቦታ እስኪጠጋ ድረስ ባቡሩ በደህና ተጓዘ። የፈረንሳይ የባቡር አደጋዎች የእንግሊዝ አገርን ያህል አይበዙም እንጂ ኑሮ ኑሮ ሲደርስ ግን የሚያስከትሉት ጉዳት ለጆሮ የሚቀፍ ነው። ትዝታው እስከ ዕድሜ ልክ ከአእምሮ አይጠፋም። ባቡሩ ከጣቢያው ሊደርስ ጥቂት ሲቀረው የምጽአት ቀን የመሰለ ድንገተኛ ግጭትና ነውጥ ደረሰ። የባቡሩ ሰረገላዎችና መንገደኞች አንድነት ተደባልቀው ከአንድ ትልቅ ግድብ ስር ወደቁ። እየከበደ የመጣው ጨለማ አሰቃቂው ሽብርና ድብልቅልቅ አባባሰው። ሳቤላ ከልጇና ከሰራተኛዋ ጋር የተሳፈረችበት ባቡር ሰረገላ በብዙ ናዳና ስብርባሪ ስር ወደቀ። ሦስቱም በብዙ ድካም ከተዳፈኑበት ተፈልገው በመጨረሻ ከወጡት መንገደኞች ውስጥ ነበሩ። ምስኪኑ ሕፃንና ሞግዚቱ ሞተው ተገኙ። ሳቤላ ግን አልሞተችም። እንዲያውም በደንብ ነፍሷን ታውቅ ነበር። በአስቸኳይ ተጠርተው የመጡት የሕክምና ሰዎች ካዩዋት በኋላ እሷ እግሯን ብትቆረጥ እንኳን እንደማትተርፍ፣ ሌላ ሕክምና ሊደረግላት እንደማይችል፣ ቀዶ ጥገና ቢደረግላትም ባይደረግላትም መሞቷ እንደማይቀር ሲነጋገሩ ሰማቻቸው። ከእሷ የተሻለ ተስፋ የነበራቸውን ስቃይተኞች ለመርዳት ጥለዋት ሲሄዱ አየቻቸው። ጉዳቷ ከፊቷ የታችኛው ክፍልና አንድ እግሯ ላይ ነበር። ከደረሰባት የኑሮ ስቃይ ለመላቀቅ ብዙ ጊዜ ሞትን ተመኝታለች። ነገር ግን እንደዚህ የመሰለ አስጨናቂ ስቃይ አስከትሎ ይመጣል ብላ አላሰበችውም። መንቀሳቀስ አትችልም። የደረሰባት ከባድ ነውጥ ስሜቷን አደንዝዞታል።
ህመም ግን አልተሰማትም። ከሁሉ የሚያስደንቀው ግን አእምሯ ዝንፍ አላለም። ለአጭር ጊዜ አስተካክላ ማዳመጥና መመለስ ትችል ነበር። አንዲት የበጎ አድራጎት ገዳም አባል የሆነች መነኩሲት ሳቤላ ወደ ተኛችበት የቁስለኛ ማንሻ አልጋ ተጠግታ ውሃ ሰጠቻት። ሳቤላ ተቀብላ ልክክ አድርጋ ጠጣችው።
ሌላ የማደርግልሽ ነገር የለም
አለች መነኩሴቱ።
ሕፃኑ ልጄና ሞግዚቱ አብረውኝ ተሳፍረው ነበር። ተገኝተው እንደሆነ ልጄ ሞቶ እንደሆነ ንገሪኝ።
መነኩሴቱም በዚያ ሁሉ ግርግርና ጩኸት መሃል ፍለጋ ሄደች። የአንድ ሕፃን አስክሬን ሳቤላ ከነበረችበት ብዙም ሳይርቅ ከባቡር ጣቢያው መጠለያ ኖሮት አገኘች። ቀስ አድርጋ አንስታ ወሰደችውና
ልጅሽ ይሄ ነበር
አለቻት። ያ ያልታደለው የሳቤላ ልጅ ነበር። ትንሿን ፊቱን ከደረቱ እቅፍ አደረገችና በመጀመሪያ ወደፊት ከሚጠብቀው አሰቃቂ ኑሮ አስቀድሞ በመላቀቁ ከልቧ አመሰገነች። እሷም ከጥቂት ሰዓታቶች በኋላ እንደምትከተለው ታውቃለች። ስለዚህ ሞት ሲመጣ ብዙ ጊዜ እንደሚከሰተው ሁሉ ከዚህ ዓለም ሕይወት ጋር የተያያዘውን ጥሪት ቸል የሚል ስሜት ቀስ በቀስ ተዳደራት።
ድሮውንም ልመኝለት የሚገባኝ እንዲህ ሆኖ እንዲገላገል ነበር
ብላ እንድታነሳው ምልክት ሰጠቻት። ያቺ ደግ መነኩሲት ሐኪሞቹ ስለ ቁስለኛይቱ የተነጋገሩትን ሰምታ ስለነበር
ምናልባት ለዘመድ ወዳጆችሽ የምታስተላልፊው መልእክት ቢኖርሽና የምታምኚኝ ከሆነ ፍላጎትሽን እፈጽማለሁ። ከኋላ ለሚቀሩ ሰዎችሽ የምትተይላቸው መልእክት ካለሽ አሁኑኑ አእምሮሽ እንደተስተካከለ አንደበትሽ ሰልቶ ሳለ ብትነግሪኝ ጥሩ ነው
አለቻት።
እኔን የሚያውቁ ሁሉ መሞቴን ሲሰሙ ደስ ይላቸዋል። ከሐዘንና ከእፍረት ለከተትኳቸው ዘመዶቼ የምሰጣቸው ካሳ ሞቴን ብቻ ነው። እኔ ከባድ በደለኛ ነበርኩ። ሞትን እንደ በደል ዋጋ አድርገሽ ለመቀበል ሞክሪ። መከራዎቻችንም እንደ ደስታዎቻችን ተሰጧችን ናቸውና። እሺ፣ እርሱ እንደሚሉኝ አደርጋለሁ
አለች ሳቤላ። ህመሙ ሊሰማ ስለጀመረ ድምጿ ድክምክም እያለ
ንገሪኝ፣ ለምትፈልጊው ልጻፍልሽ። ወረቀት ከያዙልኝ ሐሳቤን ልግለጽ። እጆቼም ደህና ስለሆኑ እኔ ልሞክረው እችላለሁ
ስትላት መነኩሴቲቱ እንዳለቻት አመቻችታ ያዘችላት። መጀመሪያ አድራሻውን ለሎርድ ማውንትስፈርን በማድረግ እንደተጋደመች ጥቂት ቃላት መሞነጫጨር ጀመረች። በባቡር አደጋ ምክንያት በደረሰባት ከባድ ጉዳት ከሞት አፋፍ መሆኗን፣ ልጇና ሞግዚቷ መሞታቸውን ጻፈች። ለዋለላት በጎ ተግባር ሁሉ አመስግና ለሱና ለሌሎቹም ወገኖች ሁሉ ማረፊያ ከምትሆንባቸው ሙታን ማረፏን እንደምትወድ ገለጸችለት።
ሚስተር ካርላይል ዘንድ ሂድና
ብላ በመቀጠል
ይቅር እንዲለኝ በትህትና መለመኔን ንገረው። እንደዚሁም ልጆች አድገው ምን ያህል እንደበደልኳቸው ሲያውቁ እንዳይረግሙኝ ይቅርታቸውን መለመኔን ንገረው። በራሴ ማዘኔን እርር ድብን ብዬ ስሜቴን የምገልጽበት ቋንቋ እስኪያጥረኝ ድረስ መጸጸቴን ንገረው
ብላ ከጻፈች በኋላ የህመሙ ስቃይ ጀመራትና እየባሰባት ሄደ። እንደምንም ብላ ተጠናክራ
ሳቤላን ይቅር በሏት
ብላ ሞጫጭራ ስታበቃ
ይበሉ እንግዲህ ከሞትኩ በኋላ፣ በፊት አይደለም። ጥቂት የማረጋገጫ ቃላት ጨምረው ይላኩት
አለቻት። ኋላ ቆይተው ሳቤላ የደረሰባትን ጉዳት ምንና ምን ያህል እንደሆነ በዝርዝር ለመመርመር የቀዶ ጥገና ሐኪሞች በመጨረሻ ሲመጡ ፈጽማ ነፍሷን ስታገኟት፣ ስለዚህም መሞቷን አምነው ይህንኑ ከጎኗ ተንበርክካ ከስጋዋ ለምትለየው ነፍስ ስጸልይላት ለነበረችው መነኩሴት ነገሯት። ጸሎቷን ጨርሳ እርዳቷን ወደሚያስፈልጋቸው ወደ ሌሎች ቁስለኞች ሄደች። ከዚያ በኋላም ሞታለች ብላ ወደ ሳቤላ አልተመለሰችም። ደብዳቤውንም እንደነገረቻት የማረጋገጫ ቃላት ጨምራ ላከችው።
ጀስቲሴር ልጁ ሪቻርድ ወደ መንደሩ መጥቶ እንደነበር ወሬ ሰማ። የወንድሟ ጉዳይ ተስፋ ያስቆረጣት ባርባራ ሚስተር ካርላይል ከሳቤላ መጥፋት በኋላ ሌላ የማግባት ሐሳብ እንደሌለው ሲነግራት ተገርማለች። በሌላ በኩል ከግሮነብል ለመውጣት ሕፃኑ ልጇንና ሞግዚቱን ይዛ የተሳፈረችው ሳቤላ በድንገት በተከሰተው አደጋ ልጇንና ሞግዚቱን ስታጣ እሷ ደግሞ ከፍተኛ ጉዳት ደርሶባታል። ካጠገቧ የነበሩት መነኩሴ የሳቤላን የይቅርታ መልእክት የያዘውን ደብዳቤ መሞቷን አረጋግጠው ልከውታል። ሳቤላ ክፍል 34 ትረካ እነሆ።
የሞቱት ተቀበሩ። ከሞት የተረፉት ቁስለኞች ወደ ሆስፒታል ተላኩ። ሳቤላ ቀስ በቀስ ነፍሷን አወቀች። ከአንድ ሆስፒታል መደዳ ክፍል ከአንድ አልጋ ቢጤ ርብራብ ላይ መተኛቷንም ተረዳች። የደረሰባትን ነገር ሳታስታውስ አለመሞቷንም ሳታረጋግጥ ብዙ ጊዜ ቆየች። ሐኪሞቹም እየቆዩ ባደረጉት ምርመራ የተሰባበረው ሰውነቷ ነፍስ እንዳልተለየው ተገነዘቡ። ለሞት ባያደርስም ጉዳቱ ግን ከባድና የመዳኑን ተስፋ የመነመነ መሆኑን አዩ። የነበረችበት አስጊ ሁኔታ ቀዶ ሕክምና ለማድረግ አላስቻለም። ስለዚህ በሌላ ጥበባቸው በመጠቀም የሚያበረታታ ውጤት ማየት ጀመሩ። ሳቤላ አሁንም ገና በሕይወትና በሞት መካከል ብቅ እልም ስትል ቆየችና ቀስ በቀስ ሕይወት እየዘራች ሄደች። ከአደጋው ጀምሮ እስከ 3 ወር ድረስ የነበረችበት ሁኔታ ከሞት ያልተሻለ ነበር። ምን ምን ብሎ ከስቶ ገርጥቶ የወላለቀው ሰውነት የሳቤላ ቬን ነው የሚል አይገኝም ነበር። ሎርድ ማውንትስፈርን ወደ ስኮትላንድ ሄዶ ስለነበር የተላከው ደብዳቤ ለሚስቲቱ ደረሰ። እሷ ደግሞ ጽሑፉም የመጣበት ሀገርም እንግዳ ስለሆነባት ሳቤላ ቬን ባል አግብታ ሄደች መሰላት። ስለዚህም ከፍታ እስክታየው ድረስ ጓጓች።
ለከፍታው ነው።
እንዲህ ለአባባ እኮ ነው አድራሻው
አላት። አብሯት ቁርስ በመብላት ላይ የነበረው ልጇ ዊሊያም ልክ እንደ አባቱ የረጋና ስርዓት ያለው ልጅ ነበር።
የለም፣ የደብዳቤ አጻጻፍ አዲስ ነው የሆነብኝ። ስለዚህ ምናልባት ፈጣን መልስ የሚፈልግ ይሆናል። አንተ ቁርስህን ብላ
አለችና ደብዳቤውን ከፍታ በግድ እየቆጠረች አነበበችው። እሷም ተንቀጠቀጠች።
አቤት አቤት፣ እንዴት ያለ አሳዛኝ ነገር ነው!
ምንድን ነው?
አለ ዊሊያም ከቁርስ ላይ ቀና ብሎ ወደ እናቱ እየተመለከተ።
እመቤት ሳቤላ፣ ሳቤላ ቬንን ታስታውሳታለህ?
እንዴ ደግሞ እሷን እረሳታለሁ? አስታውሳታለሁ እንጂ።
ሞተች። በፈረንሳይ ውስጥ በባቡር አደጋ ሞተች።
ትልልቅ አይኖቹ እምባ አንቆረዘዙ። መንፈሱም በጣም ተረበሸበትና ድርቅ አለ።
ነገሩ አሳዛኝ ቢሆንም ይሻላታል። ወደፊትስ ቢሆን ከመከራ ኑሮ ሌላ ምን ተስፋ ነበራት? በራሷ ውድቀትና ውርደት በቤተ ዘመድም ሀፍረት ስላመጣችበት ከእንግዲህ ማን ወድቀሽ ተነሽ ይላት ነበር?
እኔ እላት ነበረ። እኔ የእሷን ግማሽ ያህል እንኳን የምወደው ሰው አልነበረኝም።
እሱ ያለፈ ነገር ነው። ያን ውርደት ስራ ከፈጸመች ወዲህ እንግዲህ አንተም ብትሆን አትወዳትም ነበር።
ጥፋቱ የእሷ ሳይሆን የሌላ ሰው ነው። ትልቅ ሰው ብሆን ኖሮ በጥይት እገለው ነበረ
አለና ደብዳቤውን ከእናቱ ተቀብሎ እናቱ እየመራችው በመቁጠር ካነበበው በኋላ ከጠረጴዛው ላይ ጣል አደረገው።
ደብዳቤውን ዛሬ ወደ አባባ ትሰጂዋለሽ አይደለም?
አሁን አባቴ የት ላይ እንዳለም አላውቅም። ቀስ ብዬ ልከዋለሁ። ማስታወቂያውን በጋዜጣ እንዲወጣ ልከዋለሁ። ከቤተሰቡ አንድ ለምጽ እንደማላቀቅ የሚቆጠር ስለሆነ በጋዜጣ መውጣቱ ደስ ይለኛል።
እማማ፣ አንቺ የሕይወት እስትንፋስ ካላቸው ሴቶች ሁሉ የበለጥሽ ጨካኝ ነሽ መሰለኝ
ሲላት ፊቷ በቁጣ ተለዋወጠ።
ይሄም ምላስህን ካላሳረፍክ እረፍትን አቋርጬ ነው ጠፍሬ አዳሪ ትምህርት ቤት የምመልስህ
ብላ አስጠነቀቀችው። ከዚያ በኋላ ጥቂት ሰንብቶ ሚስተር ካርላይል ጠዋት ከኢስት ሊን ተነስቶ እንደተለመደው ወደ ቢሮ አመራ። ገና ከመቀመጡ ሚስተር ዲል ተከትሎት ገባ። እንደ ሁልጊዜው ከሆነ ሚስተር ካርላይል ከቢሮ የቆዩትን ደብዳቤዎች ከፍቶ አይቶ ካበቃ በኋላ ይደውልና ሚስተር ዲልን ይጠራዋል። ይህን የአሰራር ልምድ ማንም ጥሶትና አቋርጦት አያውቅም። ስለዚህ ሚስተር ካርላይል ትክ ብሎ በጥያቄ ስሜት ተመለከተው። ደብዳቤዎቹና የታይምስ ጋዜጣ ከፊቱ ነበሩ።
ይቅርታ ጌታዬ፣ አዲስ የሰማኸው ነገር አለ? አሁን ሰምቻለሁ
አለ ሚስተር ካርላይል።
ደህና፣ እኔማ ያልሰማ መስሎኝ እንድሰማው ላዘጋጅ አስቤ ነበር
አለና ሊወጣ ዞር አለ።
ምን ታዘጋጅልኛለህ?
ምን ነካ ዲል?
ገና 100 ፓውንድ ከሰረና ልቤ የሚቆም መሰለ?
ሲወጣ የነበረው ዲል ምልስ አለ።
አንተ የምትለው ስለ ኬንትና ግሪን መክሰር መሰለኝ። እኔ የመጣሁት ለእሱ አይደለም ሚስተር ካርላይል፣ እሱ ብዙም አይጎዳንም። ታዲያ ምንድን ነው? አልሰማህም ማለት ነው። እንኳንም አልቀደምከኝ። ሳታስበው ማየቱ ግን ጥሩ አይደለም
አለና ዲል እጁን ከታይምስ ጋዜጣ ላይ አኑሮ
በል ስለ ሞት ከሚገልጸው አምድ ላይ ከዝርዝሩ የመጀመሪያውን ተመልከት። ግን ከማንበብ በፊት ራስን አዘጋጅ
ብሎት ወደ ራሱ ቢሮ ሄደ። ሚስተር ካርላይል ጋዜጣውን ቶሎ ዘረጋና ሳይቆይ አነበበው። ዲል እንዳለው ከሊስቱ መጀመሪያ ላይ አገኘው።
ካሜር ላይ ፈረንሳይ፣ በዚህ ወር በ18ኛው ቀን ሳቤላ ሜሪ የሟቹ የማውንትስፈርን ኦርል የዊሊያም ቬን ብቸኛ ሴት ልጅ
የሚል አነበበ። ሎርድ ማውንትስፈርን የሳቤላ ቬንን ጋብቻ በጋዜጣ እንደሰማው ሁሉ እንዳጋጣሚ የሆነና ሞቷንም በጋዜጣ ተረዳ። ደብዳቤውን ሚስቱ አዘግይታ ስለላከችለት በተከታዩ የፖስታ ቀን ደረሰው። ሆኖም ደብዳቤውን ሲያይ የሩቅ ዜና ቀጥታ ማመን አስቸጋሪ መሆኑን አሰበና ነገሩን አጣርተው ሞቷን አረጋግጠው እንዲጽፉለት ለካሜር ከተማ ባለስልጣናቶች በሚችላት ፈረንሳይኛ ተጠንቅቆ ጻፈላቸው። ባለስልጣኖቹም እሱ የጻፈላቸውን ይዘው ከሞት ከተረፉት ውስጥ እመቤት ሳቤላ ቬን የምትባል እንዳለች ፈልገው ስላጡ መሞቷን አመኑ። የተባለው ሕፃንና ሞግዚቱ እዛው አደጋ ቦታ መሞታቸውን ወዲያው መልሰው ጻፉለት። እነዚህ ሁለቱ ከተሳፈሩበት ሰረገላ የነበሩ ሴቶችም ስለሞቱ አንዷ የሕፃኑ እናት ለመሆኗ እንደማያጠራጥር ጨምረው ገለጹለት። ሞታ መቀበሯና ለቀብሯ ለሚያስፈልጉ አንዳንድ ነገሮች ወጪም በቂ ገንዘብ አብሯት መገኘቱን ጭምር አብራሩለት። የተጠቀሰችው ሴት ከሳቤላ ጋር አንድ ክፍል ውስጥ የነበረች መሆኗን በቀላሉ ለመገንዘብ ይቻላል። እነሆ ወይዘሮ ሳቤላ ቬን የመሞቷን ወሬ እሷ ሳታስበው ሎርድ ማውንትስፈርን ሰማው። ዓለም አወቀው። እሷም ሞተች። እሷም ሞተች መባሏን ያወቀችው ሎርድ ማውንትስፈርንና ሚስተር ካርላይል ካነበቡት የታይምስ ጋዜጣ ቅጂ ነበር። ቆስለው ሆስፒታል ከተገኙት መንገደኞች መካከል አንድ እንግሊዛዊ ነበር። የእንግሊዝ ጋዜጦች ስለሚደርሱት አንዳንዴ ለማንበብ ያውሳት ነበር። በስሟ ብትጠራ አንዳንድ መንገደኞች ሊያውቋት ስለሚችሉና እሷ ደግሞ ይህንን ስላልፈለገች ገና ከግሮኖብል ስትነሳ አዲስ ስም ቀየረች። ስለዚህ ይህቺ ከሆስፒታል ውስጥ የምታገግመው ዝምተኛና አይናፋር ሴት አንድ ታላቅ የእንግሊዝ መስፍን በደብዳቤ የሚያስፈልጋት ሳቤላ ቬን የምትባል ወይዘሮ ትሆናለች ብለው የካሜር ባለስልጣኖች አልጠረጠሩም። ወይዘሮ ሳቤላ የመሞቷ ዜና ምንጭ የሆነው ሞኖክሲቷ የላከችው ደብዳቤ መሆኑን ተረዳች። ከሆነም ዘንድ ስህተቱ እንዲታረም አልፈለገችም። እሷ እንደሆነች ማንነቷንና ያለችበትን ቦታ ሰውራ ለመኖር ከውድቀቷ በኋላ ስትመኘው የነበረ ነገር ነው። እንግዲህ የምታሳድገው ልጅ የላትም። ከራሷ በቀር የምትረዳው ሰው የላትም። ለራሷ ከሆነ በቀላሉ ሰርታ መኖር ትችላለች። ብትራብም ግድ የላትም። የሎርድ ማውንትስፈርንን እርዳታ መቀበልም አላስፈለጋትም። ስለዚህ እሱም ሆነ ሌላ ሁሉ ሞታለች ብሎ አምኖ ይኖራለችና ለወደፊቱም ማዳም ቬን እየተባለች ለመጠራት ወሰነች። ስለዚህ የዛች ያልታደለች ወይዘሮ ሕይወት በዚህ ተወሰነ። ሎርድ ማውንትስፈርን መሞቷን ያረጋገጠበትን ከካይመር የመጣለትን ደብዳቤ ለሚስተር ካርላይል ላከለት። ዜናው ለአንድ ሳምንት ብርቅና ድንቅ ሆነ። ያችን ምስኪን ስህተተኛ ወይዘሮ ሞተች። በመራራው ዕድሏ ጥርስ በተያዘችበት ቅጽበት እንኳን ስሟ አልተነሳም። አከተመ። እመቤት ሳቤላ ቬን እንደተረሳች ቀረች። አንድ ቀን ከቀትር በኋላ ነፋሱ እያግለበለባት አንዲት ሴትዮ አሻቅባ ወደ ኢስት ሊን እየተሳፈረች ሄደች። የታወቀች እመቤት ባትሆንም ባለደረጃ ቀሚስ፣ ዘመናዊ የአንገት ልብስና ነጭ አይነ ርግብ ጣል አድርጋ ስትታይ ወይዘሮ ትመስል ነበር። ስትራመድ የምትጀነን፣ አንገቷን እያቅለሰለሰች የምትጣቀስ፣ ዕውቀትና ኩራት እንዳላት ለማሳየት የምትጣጣር ቀጭን፣ ረጅም፣ መልከኛ ሴት ነበረች። ቀጥታ ወደ ቤቱ ተጠግታ ደወለችና ፒተር ሳይሆን ሌላ ሰራተኛ መጥቶ ሲከፍትላት በተለይ እንደዚያ ለብሳ ሲያያት በአክብሮት እጅ ነሳት።
ሚስ ሆሊ ጆን የምትኖረው እዚህ ይመስለኛል። ትኖር ይሆን?
አለችው።
ማን አሉኝ እመቴ?
ሚስ ሆሊ ጆን፣ ሚስ ጆይስ ሆሊ ጆን
አለችው ኮስተር ብላ በመቆሟ የተከፋች ይመስል።
ላነጋግራት እፈልጋለሁ።
ሰውየው ከባድ እንግዳ መጣች ብሎ ዋናው ሳሎን ሊያስገባት ሲያወጣ ሲያወርድ ጆይስን ስለጠየቀችው ከአንድ መስቀለኛ የእንግዳ ማረፊያ አስገባትና ጆይስ ከዊልሰን ጋር ወደ ነበረችበት ወደ ልጆቹ ክፍል ሄደ። ጆይስ እስከ ዛሬም የሰራተኞች የበላይ እንደሆነች ናት። ሉሲን እየተንከባከበች እንደ ወትሮዋ የሚስ ካርላይልን ልብስ ትሰፋ ነበር። አልፎ አልፎም ሰራተኞችን ትቆጣጠራለች። ዊልሰን ዛሬም የልጆች ሞግዚት ናት። ሚስ ካርላይል እንደ ልማዷ ሁለት የሴት ሰራተኛ ማስቀመጥ የወጪ ማብዣ ነው እያለች አንዲቱ እንድትሰናበት ደጋግማ ለወንድሟ ነግራው ነበር። እሱ ግን ስለዚህ ነገር ጨርሶ እንዳታነሳበት ፊት ነሳት።
ሚስ ጆይስ፣ አንዲት ሴትዮ ትፈልግሻለች፣ ሳሎን አስገብቻታለሁ
አለ ሰውየው።
እኔን የምትፈልግ ሴት?
አለች ጆይስ።
ማናት? ምናልባት ልጆቹን ለመጠየቅ የመጣች ትሆን?
እኔስ አንቺን መሰለኝ የምትፈልገው። ሚስ ሆሊ ጆን ብላ ጠየቀችኝ።
ጆይስ ሰውየውን ቀና ብላ አየችው። ይሁን እንጂ ስትሰራው የነበረችውን አስቀምጣ ወደ ግራጫው ሳሎን አመራች። ስትገባ አንዲት አሸብርቃ የለበሰች ልታይ ልታይ ባይ ቢጤ መልከኛ ሴት ነጭ አይነ ርግቧን ገልጣ ከፊቷ ቆመች።
ታዲያስ ጆይስ እንደምነሽ?
ጆይስ ወትሮም ግርጣታም ነበረች። አሁን ደግሞ ደነገጠችና ፍዝዝ ብላ ስትመለከት ፊቷ ይባሱኑ ጨርሶ አመድ ለበሰ። ከፊቷ የቆመችው እውነት አፊ ናት? አፊ ያቺ በደለኛ አፊ ነበረች። እጇ ላይ ያደረገችው ጌጥ ይህ ነው አይባልም። ዊልሰን ብቻ ብታየው የነሐስ ቅራቅንቦ ትላት ነበር። አፊ በጌጥ ያበደውን ክንዷን ዘረጋችላት።
ይቅርታ አርጊልኝ አፊ፣ የአንቺን እጅ መጨበጥ አልችልም። ከዚህ ቤትም ልቀበልሽ አልችልም። ለመሆኑ በምን ትዝ አለሽና መጣሽ? እኔ እኮ እንደዚህ ሰው መጠየፍሽን ባውቅ ኖሮ ደፍሬ አልመጣብሽም ነበር
አለቻት ፈገግታና ቀልድ ባዘለው ገጽታ።
የኔ እጅ እጅሽን ምንም አያረገውም። እኔ እኮ መርዝ አይደለሁም። ሰው አንቺን ከመርዝ የከፋ አድርጎ ነው የሚያይሽ አፊ
አለቻት ጆይስ ከቁጣ ይልቅ የሐዘን ስሜት በተሞላበት አነጋገር።
ሪቻርድ ሄሮ የት ነው?
አፊ አንገቷን ነቅነቅ አደረገችና
ማን አልሽኝ?
ሪቻርድ ሄር አልኩሽ። ጥያቄ ግልጽ ነው እኮ።
የት እንዳለ እኔ በምን አውቃለሁ? ለመሆኑ እንዴት ብትደፍሪኝ ነው የእሱን ስም የምታነሽብኝ? ለምን ዲያብሎስ የት እንዳለና እንዴት እንደሆነ አትጠይቂውም? እኔ ከሁለቱ አንዱን የመምረጥ እድል ቢሰጠኝ ከሪቻርድ ሄር ዲያብሎስን እመርጥ ነበር።
እንግዲያውማ ሪቻርድ ሄርን ትተሸዋል ማለት ነው። ከመቼ ጀምረሽ?
ትተሸዋል? ምን ለማለት እንደፈለግሽ ብታስረጂኝ።
አለቻት አፊ።
ከዚህ ስትሄጂ ሪቻርድ ሄርን ተከትለሽ አልሄድሽም?
ስሚ ጆይስ፣ ከድሮ ጀምሮ ብዙ ጊዜ ነገር ታግሻለሁ፣ ግን የሰው ተፈጥሮ ለትዕግስቱ ወሰን አለው። ይህን ንግግርሽን አልችለውም። ከዚያ አሳዛኝ ምሽት ወዲህ አይቼው አላውቅም። ባየው ግን ደስ ባለኝ፣ ምክንያቱም አስይዤ አሰቅለው ነበር።
ጆይስ ቱግ አለች። አፊ ከሪቻርድ ሄር ጋር የመኮብለሏ ነገር በአእምሮ ተቀርጿል። የድፍን ዌስትሊን እምነትም ይኸው ነበር። ስር የሰደደ እምነት ደግሞ በቀላሉ አይለቅም። የአፊ ንግግር እውነት ነው። እሷ በተለይ ጥፋቷን ለመሸፈን የሚረዳት መሆኑን ካወቀች ውሸት ከመናገር አትመለስም።
እንግባባ
አለች ጆይስ።
ከዚህ ቦታ የለቀቅሽው ከሪቻርድ ጋር ለመሸሽ አልነበረም? ከእሱ ጋር አብረሽ አልተቀመጥሽም?
የለም
አለች አፊ አይኖቿን አፍጥጣ።
እኔ ከእሱ ጋር ልኖር ከአባታችን ገዳይ ጋር? እንዲያው ስታስቢው አለማፈርሽ።
አለ ስራሽ ካማሁሽ አፊ ይቅርታሽን እለምናለሁ
አለች ጆይስ።
ግን እኔ ብቻ ሳልሆን ድፍን የዌስትሊን ሰው አብረሽ መኮብለልሽን ስለሚያምን ነገሩ ቀንና ሌሊት ሲከነክነኝ ነው የኖረው።
ምን ያላችሁ መንጋ ሰው በላ ብትሆኑ ነው?
ከሚስተር ካርላይል በቀር ከሪቻርድ ጋር መኮብለልሽን የማያምን አንድ ሰው እንኳን አልነበረም። ሚስተር ካርላይል ብቻ አብረሽ እንዳልሄድሽ ወይም ከእሱ ጋር እንዳልሆንሽ ሁለት ሶስት ጊዜ ሲናገሩ ሰምቻቸዋለሁ።
የዌስትሊን ጭንቅላት ሁሉ አንድ ላይ ቢደመር የሚስተር ካርላይን አያህልም። እኔ ከሪቻርድ ሄር ጋር ልኖር? ሰውነቱን በንቅሳት አሽጎርጉሮ 16 ሚስት አግብቶ ከሚኖር ከቀይ ህንድ ጋር ብኖር ይሻለኛል።
እሱ ሲሆን ግን አፊ ወዴት ሄድሽ? ለምን አገር ለቀሽ ሄድሽ?
ግድያ የተፈጸመበት ቦታ ከሚያዘወትሩ መናፍስት፣ ቅዠት፣ ሌላም አስፈሪ ነገሮች ከሰፈሩበት ቤት ኑሮ አልባልም። ከዚህም ሌላ ደግሞ ዌስትሊንን አልወደድኩትም። በመጀመሪያ ለጥቂት ጊዜ ከአንዱ አንዱ ስል ቆየሁ። በኋላ ከአንድ ቦታ ተደላድዬ ተቀመጥኩ።
አግብተሻል እንዴ?
ደግሞ ምን በወጣኝና ነው በጋብቻ የምታሰረው? እኔ እኮ ነጻነቴን በጣም ነው የምወዳት። እኔም እንዳንቺ አንዲት ወይዘሮ ደንገጡር ነኝ። በፊት ከአንዲት ባልቴት ጋር ነበርኩ። ጥሩ ሰው ነበረች። እኔንም እንደ ጓደኛ ነበር የምታይኝ። ኋላ ስትሞትም ከደሞዜ ሌላ 30 ፓውንድ ተወችልኝ። አንቺና የዌስትሊን ሕዝብ እንዳሰባችሁት ሳይሆን ደህና እኖራለሁ። ለመሆኑ ከሪቻርድ ሄር ጋር መሄዴን በምን ታሰባችሁ?
ሁለታችሁም በአንድ ሰሞን ነበር የጠፋችሁት። ከዚህ ሌላ ምንም ገንዘብ ወይም ሌላ ሁነኛ ሰው አልነበረሽም።
የነበረኝን አታውቂ? ቢቸግረኝም ከእሱ ገንዘብ ከምጋራ ከአባቴ መቃብር ጋር በችጋር ብሞት ይሻለኛል። አንቺና የዌስትሊን ደደቦች ግን ከእሱ ጋር ሄዳለች ብላችሁ ጨርሳችኋል።
አየሽ አፊ፣ ዝም ብለሽ ከመጥፋትሽ ትንሽ ማስታወሻ ብትልኪልን ኖሮ ይህ ሁሉ ሐሜትና ጥርጣሬ አይመጣም ነበር።
እኔ መቼ ወደውና ሰውየው እኮ ግማሽ ጥሬ ነበር።
ግን ወደ ቤት እንዲመጣ ታደፋፍሪው ነበር።
በእርግጥ አልክድም፣ ስለ ጋብቻ ነገርም ያነሳልኝ ነበር። ግን ከእንደሱ አይነቱ ግማሽ ጥሬ ጋር ብጋባ የእውነት እመቤት ሆናለሁ ብዬ ስላላመንኩበት አልተቀበልኩትም። አሁን የት ነው ይባላል? መቼም አልተሰቀለም። ቢሰቀል ኖሮ ሰማ ነበር።
ከዚያች የመከራ ምሽት ወዲህ ታይቶ አያውቅም አፊ። ብዙ ሰው አውስትራሊያ ወይም ከአንድ ውጭ አገር በሮ ሄዷል ይላል።
ለሱም የሚሻለው እንደዚያ ርቆ መሄዱ ነው። ተመልሶ ቢመጣ ዋጋውን ያገኛል። አሳንቀዋለሁ።
አንቺም እንደ ሚስተር ጀስቲስ ሄር በጣም ጠምደሽዋል።
እሱ ደግሞ ጠማማ ግመል። ልጁን በደንብ ቢይዘው ኖሮ ሪቻርድም ሰው መሆን ይችል ነበር። ለመሆኑ አሁን ይህን ቤት የምታስተዳድረው ማን ናት?
ሚስ ካርላይል።
ባቲም ማወቅ ነበረብኝ። እንደ ድሮዋ ክፉ ናት።
ምንም ያህል አልተለወጡም።
እረ እሷ ከመቃብር በላይ ሆናም አትለወጥም። ከኔ ጋር ከድሮም ስለማንዋደድ አሁንም እንዳገኛት አልፈልግም።
አይዞሽ፣ ለሳምንት ያህል ወደ ሊምብራ ሄደዋል።
ቸር ወሬ ነው። እሷ ሳትኖር አዛዡ ማን ነው?
እሳቸው ከሌሉ እኔ ኃላፊ። ጌቶች በቤት ጣጣም ብዛም አይገቡም።
እንደገና ያገባ ይሆን?
አለች አፊ።
እኔ እንጃ። አሁን እንኳን የሚያገቡ አይመስሉም። ከጥቂት ሳምንት በፊት ሚስ ሉዊዛ ዶቢድን ሊያገቡ ነው ተብሎ ተወርቶ ነበር። አሁን ግን ወሬውም የለም።
ሉዊዛ ዶቢድን የዚያን መልከ ጥፉ ባሮኔት ልጅ?
አዎ፣ ግን እኮ ሰር ጆን ዶቢድ መልከ ጥፉ አይደሉም።
መልከ ጥፉ አይደሉም? የአፍንጫው ቁመት የብረት ፋብሪካ ጢስ ማውጫ ያህላል። ከዚህ ሌላ ምን ሊሆን ኖሯል? ያም ሆነ ሚስተር ካርላይል ከእንግዲህ ማግባቱን የተወው ይመስላል።
እመቤት ሳቤላ ሞተዋል
አለች ጆይስ አቋርጣ።
እንኳን እሷ ንግስት ሞተዋል። ዓለም ያወቀውን ብትነግሪኝ ምን ፋይዳ አለው?
የሞቱ ስለሆነና ድክመታቸውና ጥፋቶቻቸውም አብረዋቸው የተቀበሩ ስለሆነ ስለሳቸው ምንም ነገር እንዳትናገሪ ላስጠነቀቅሽ ብዬ ነው የተናገርኩት።
ብትቀበር ባትቀበር ስራው አይጠፋም። ሰዎች ሀሳባቸውን እንዳይገልጹ ማድረግ ፀሐይ እንዳታበራ የማድረግ ያህል ያስቸግራል። ኢስትሊንግን ጥሩ ተገላገለ።
ጆይስ እጇን አነሳች።
ዝም በይ። ስለ ወይዘሮ ሳቤላ አንዳች ነገር ለመናገር መብት የለሽም። ስለ እሳቸው የምታውቂው ነገር የለሽም።
ነገሩን ሁሉ አንድ ባንድ አውቀዋለሁ
አለች አፊ።
ከእመቤት ኤማ ማውንተስፈርን ቤት ለዘላለም ስንሰማው ነው የኖርነው።
ከወይዘሮ ማውንተስፈርን ጋር ደግሞ ምን ጨመረሽ?
አለች ጆይስ በመገረም።
እንዴ እመቤት ማውንተስፈርን ቤት? መልካም ጥያቄ ነው። እዚያ እኮ ነው የምሰራው። እንዴታ ምን አስገረመሽ? 2 ዓመት ተቀምጫለሁ። በእርግጥ በቅርቡ መልቀቅ አይቀርም። እኔን በደህናዬን አትመለከተኝም። ታዲያልሽ ሚስ ሌብዘን የምትባል አንዲት ዘመዷ ነበረች። ሁለቱ ሆነው ሁልጊዜ ስለ ጉዳዩ ያወጉ ነበር።
ከፊትሽ ነበር የሚጫወቱት።
እሰማቸው ነበር
አለች አንገቷን በአዎንታ እየነቀነቀች።
የተናገሩትን ሁሉ ሰምቻቸዋለሁ።
በቁልፍ ቀዳዳ እያዳመጥሽ ይሆናል።
ሊሆን ይችላል
አለች አፊ በረድ ብላ።
ዝርዝሩን የመስማት ፍላጎት ነበረኝ። አንድ ነገር ለማወቅ ከቆረጥኩ ያረባ ምክንያት ሁሉ ሊያግደኝ አይችልም። እስኪ አንቺም ስለ እሷ ንገሪኝ ጆይስ።
ጆይስ ራሷን ነቀነቀችና
ስለ እሳቸው ብዙ የምናገረው ነገር የለም። ያማሩ ወይዘሮ አዛኝ እመቤት ነበሩ። እባቡ እዚህ መጥቶ እስኪያስታቸው ድረስ መልአክ ነበሩ።
ተይ አስተውለሽ ተናገሪ
አለች አፊ እየሳቀች።
የሰውን ስም በክፉ ማንሳት ብልግና ነው።
ገና ገና እስከ ዘላለም ድረስ ስሰድበው እኖራለሁ
አለች ጆይስ ጋል ብላ።
ቢደርስበት ኧረ ገና ስረግመው እኖራለሁ። ደግሞ አይቀርለትም።
ወይዘሮ ማውንተስፈርን ግን ሙሉ በሙሉ የእሷ ጥፋት ነው ይላሉ። ሎርድ ማውንተስፈርን ደግሞ ጥፋቱ የሚስታቸው ጭምር መሆኑን ይናገራሉ። ሰር ፍራንሲስ ያክስቷ ልጅ መሆኑን ታውቅ የለ? ለመሆኑ ቆንጆ ነበረች ጆይስ?
እንዴታ ያምሩ ነበር።
ከኔ ይበልጥ ታምር ነበር
አለች መልኳን ከፊት ለፊቷ በነበረው መስተዋት እያየች።
እኔስ ነገርሽ ሁሉ ያስገርመኛል አፊ።
ተባረኪ። እሷም እመቤት ሳቤላ ስለሆነችና እኔ ግን ምንም የማዕረግ ቅጽል የሌለኝ አፊ ሆሊጆን ስለሆንክ ከእሷ ጋር መወዳደር አልችልም። ሁሉም የኔን ጥፋት ነው አጉልቶ የሚመለከተው። ግን አየሽ፣ መላእክት የመሰሉ ሴቶችም ፍጹም ንጹሐኖች አይደሉም። እነሱም አንዳንድ ጊዜ ይሳሳታሉ። አሁን እሷ ልጆቿን ጥላ የጠፋችው መልአክ ናት ካልሻት ልዩ መልአክ መሆን አለባት።
አፊ፣ ይህ ርዕስ ደስ እንደማይለኝ ይገባሻል
አለቻት ቆጣ ብላ።
በእርግጥ ምንም ደስ አይልም
አለቻት አፊ እንደሷ ሳትኮሳተር ዘና ብላ።
እሷ ግን እንደዚህ የሚያነጋግር ስራ መስራት አልነበረባትም። ያን ሁሉ ቁንጅና ይዛ፣ እሱ ግን በሌሎች እንዳደረገው ሁሉ እሷንም ሰለቻት። አሁን ሌላ ገባ።
አዎ
አለች ጆይስ በንዴት።
የሚገርመው ደግሞ ውበት፣ ድምቀትና ልጅነት ያላቸው እመቤት እሱን የመሰለ አገር ያሰለቸ እርጉም ባል ይሆነኛል ብለው ማሰባቸው ነው።
ሴቶችም እኮ በተለይ በቁንጅና የሚስተካከሉት ከሆነ እንደሱ አይነቱን ወመኔ አይጠሉትም
አለች አፊ እየሳቀች።
ከማውንትስፈርን ቤት ነው ያየሽው?
ማየቱን አይቼዋለሁ፣ ግን እዚያ አይደለም። ከቅሌቱ ወዲህ ወደዚያች ብቅ ለማለት አልደፈረም። ጌቶች በአንድ ጊዜ ያስወጡታል። አቤት አቤት፣ ያ የባቡር አደጋ እንዴት ያለ አሳዛኝ ነገር ነው! በጣም በጣም የሚዘገንን አሟሟት ነበር
አለች ጆይስ እየሰቀጠጣት።
ለእሷ ግን ተገቢ ቅጣት ይመስለኛል።
ጆይስ በጣም ተናደደች።
ስሚ አፊ፣ እመቤቴን ወዳቸው ነበር። እሱንም ቢሆን ያጠፉትን ቢያጠፉ ትዝታቸውን ወደዋለሁ። አንቺ እሳቸውን በክፉ ለማንሳት የምትቀጥይ ከሆነ ተከብረው ከሚኖሩበት ከሚስተር ካርላይል ቤት ሆነሽ አይደለም። ከፈለግሽ ከሌላ ቤት ሄደሽ የፈለግሽውን ተናገሪ።
እንደፈለግሽ። እሷ እንደሆነች ወደማትቀርበት ዓለም ሄዳለች። ስለዚህ የኛ በዚህ ጉዳይ መከራከር ዋጋ የለውም። ሚስተር ካርላይል ከቤት አለ?
አሁን ለራት ሳይመጡ አይቀሩም። ከልጆች ክፍል እንሂድና ከዊልሰን ጋር ሻይ እንጠጣ።
እመቤቴ አሮጊት አያታቸውን ለማየት ስለሄዱ የ2 ቀን ፈቃድ ሰጥተውኛል። ስለዚህ በዚህ አካባቢ ለመቆየት ስለፈለግኩ እስከ ነገ ድረስ መኝታ እንድትፈልጊልኝ ልለምንሽ ነበር።
አፊ ያለፈውን ታሪኳ ስትናገር ለጆይስ ብዙ ባያረካትም ከሪቻርድ ሄር ጋር ያለመሄዷን፣ ከሎርድ ማውንትስፈርን ቤት መግባቷን ሁሉ ገምግማ በእሷ ላይ የነበራትን አስተያየት ለወጥ አደረገች። ሚስተር ካርላይል ከቤት ሲገባ ስለ አፊ መምጣትና ከእሷ ጋር ስለተጫወቱት ነገር ሁሉ ነገረችው። ማታ ሚስተር ካርላይል ራቱን ከበላ በኋላ አፊን ወደ እሱ ዘንድ አስጠራትና ገባች።
ታዲያስ አፊ፣ ዌስትሊን በሕይወት መኖርሽ እንዲያውቅልሽ ነው የመጣሽው?
ብዙ ምን እናውራ ባዮች እኔን ከሪቻርድ ሄር ጋር ኮበለለች ሲሉ ይኖሯል አሉ።
አንቺም እኮ መጥፋት አልነበረብሽም አፊ
አላት።
እኔ ከግድያው በኋላ ያንን ቤት ልገባበት አልቻልኩም። ስለዚህ ዞር ማለቱን መረጥኩ።
ከዚያ ምሽት ድርጊት ጋር የተያዘ አንድ ሚስጥር አለ አፊ
አለ ሚስተር ካርላይል።
ሊገባኝ ያልቻለ ሚስጥር። ምናልባት ነገሩን ለማስረዳት ልትረጂኝ ትችይ ይሆናል።
የምን ሚስጥር ጌታዬ?
ግድያውን የፈጸመው ማን ነበር?
አላት። አፊ በጥያቄው ተገርማ መልስ ከመስጠቷ በፊት ዓይኗን አፍጣ ዝም ብላ ቆየችና
ግድያውን የፈጸመው ማን ነው? ሪቻርድ ሄር ነው እንጂ ደግሞ ማን? አገር በሙሉ እኮ ነው የሚያውቀው።
ሲገድል በዓይንሽ አይተሻል?
አላየሁትም። ባየው ኖሮ ፍርሃቱና ድንጋጤው ይገለኝ ነበር። ሪቻርድ ሄር ከአባቴ ጋር ተጣላና ጠመንጃውን በንዴት አንስቶ ተኮሰበት።
ልክ ሌሎቹ እንደገመቱት ሁሉ የአንቺም ግምት ይኸው ነው ማለት ነው። እኔስ ግን አባትሽን የገደለው ሪቻርድ ሄር አይመስለኝም።
ሪቻርድ ሄር አይደለም
ብላ ጮኸች።
ሳቤላ የረጅም ልቦለድ መጽሐፍ ትረካ፣ ደራሲ ሊስ ሄንሪ ሁድ፣ ተርጓሚ ኃይለ ሥላሴ መሐሪ፣ ተራኪዎች ዮናስ ጌታቸውና ህሊና ሲሳይ።